ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ስሜ መቅደስ ምህረቱ ነው። የመጣሁት ከሳሪስ ነው እና እኔ ከመስከረም ጀምሮ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት 6 ወር በሙሉ ሆዴ እንደ እርጉዝ ሴት ተነፍቶ ወደ በጣም በቃ እንደ 6 ወርና እንደ 7 ወር እርጉዞች ሆኖ ሆዴ በጣም ተነፍቶ ነበረ። ከዛ ስነካው እንደዚህ ይጠጥርብኛል እንደ ድንጋይ ማለት ነው። እኔ ደግሞ ሰው ሁሉ የሚያይን ሰው ሁሉ አረ መቅደስ እርጉዝ ሆንሽ እንዴ እያሉ ሁሉም ሲጠይቁኝ አረ እኔ ሆዴ ምን እንደሆነ አላወቅኩም። እያደር እያደር እየተነፋ እየተነፋ መጣ። በዛ ላይ ደግሞ ስነካው ይጠጥርብኛል አልኳቸው። ከዛ በቃ እኔ አይምሮዬ ከሚረበሽ ብዬ ሄጄ ሆስፒታል ሽንት ላብራቶሪ ሰጠሁኝ። ላብራቶሪ ስሰጥ አምስት ጊዜም ስሰጥ አምስት ጊዜም እርግዝና የለም ተባልኩኝ። ከዛ ምንም ማድረግ አልችልም። ጌታ ሆይ አንተ ፈውሰኝ፣ እኔ ከእንግዲህ በኋላ አንተን ነው የምጠብቀው። እዛም እዛም ተንከራተትኩ። አሁን የመጨረሻዬን ግን ጋንዲ ሆስፒታል ሄድና እዛ ቁርጤን ይንገሩኝ ብዬ ጋንዲ ሆስፒታል የካቲት 6 ሄድኩኝ። የካቲት 6 ስሄድ እዛ ደግሞ ዶክተሩ አስተኝቶ አየኝና እንዲህ እንዲህ ነካ፣ በጣም ጠጥሯል። ከዛ የሆነ እዚህ ጋር የጠጠረ ነገር ይታየኛል። ለማንኛውም ምን እንደሆነ ስለማያስታውቅ በአልትራሳውንድ ነው የሚያስታውቀው ብሎ አልትራሳውንድ ተነሽ ብሎ ይሄንን ሰጠኝና አልትራሳውንድ ተነሽ ብሎ ሰጠኝ። ከዛ ይሄንን ይዤ ጌታ ሆይ አልኩኝ፣ እኔ ሄጄም አልትራሳውንድ አልነሳም። አንተ ከስንት በሽታ ፈውሰኸኝ፣ እስራቴን ፈተ፣ ቀንበሬን ሰብረ፣ ሸክሜን ከላይ ላይ አራግፈ ዛሬ ቆሜ ከሰው እኩል አድርገኸኛል። ያንን ከሰንሰለት የፈታኸኝ ጌታ ዛሬም አትለወጥም፣ አንተ አዲስ ነህ። ስለዚህ እኔም ይሄ ሆዴ ውስጥ ያለው በሽታ ይሄ በሽታ ስለሆነ እፈወሳለሁ። የእግዚአብሔር ሰው ነቢይ ኤርሚያስ ጋር ሄጄ እዛ መፈወስ አለብኝ ብዬ ሮብ መጣን። ሮብ አደርን። ሐሙስ ለታ በአጋጣሚ እየጸለዩ ነበርና እና እኛ ሃይላንድ ግዙና የእግዚአብሔር ሰው ነቢይ ኤርሚያስ ይጸልዩላችሁና በተጸለይ ዘይት ላይ ሃይላንዳችሁ ላይ ውሃው ላይ ጠብ ጠብ ይልላችሁና ስትጠጡት በሽታችሁ ይጠፋል ተብሎ ተነገረን። ከዛ ልክ ያን ሃይላንድ ወጥቼ ገዛሁኝና ያን ሃይላንድ ወጥቼ ገዛውና የእግዚአብሔር ሰው ከጸለይበት በኋላ ወደ ጉባኤው መጡና አገልጋዮቹ ዘይቱን ሃይላንድ ውስጥ ማስገባት ጀመሩ፣ ለሁላችንም እየዞሩ። ከዛ ያንን ሃይላንድ አንድ ሃይላንድ ሙሉ ጠጣሁት። ከዛ በኋላ እንዲህ እንዲህ ስነካው እዛው ቁጭ ብዬ ወደዛ መካከል ነበር የተቀመጥኩት። ወዲያውኑ እንደጠጣሁት የሆነ ነገር ግልብጥ ሲል ታወቀኝ ማለት ነው ከሆዴ። ወዲያውኑ እንዲህ እንዲህ ስነካ እዚህ ጋር የጠጠረ ነገር የለም፣ እዚህ ጋር የጠጠረ ነገር የለም። ከዛ በኋላ ወደ ቤት ሲሄድ ሆዴ እንደዚህ ባዶ ሆኗል፣ ባዶ ሆኗል፣ ምንም ነገር የለም። ከዛ መንገድ ላይ ያለት ደግሞ ወደ መንገድ ወጥቼ ነበር ከዚህ ከ church ስመለስ ማለት ነው። መንገድ ላይ ያገኙኝ ሰዎች እንዴ ባለፈው እርጉዝ ትመስይ ሆድሽ ተነፍቶ እርጉዝ ይመስላል ነበር፣ አሁን ወዴት ሄደ? አሁን ጌታ ኢየሱስ ክርስቶስ ፈወሰኝ። እኔ እርጉዝ አይደለሁም፣ እኔ እርጉዝ አይደለሁም፣ ጌታ ኢየሱስ ፈውሶኛል። እሱ በሽታ ነበረ፣ በሽታው ሟሽሾ ከላይ ላይ ወጥቷል አልኩኝ። ጌታን አመስግኑልኝ። እቤቴ እንደገባሁኝ ወዲያውኑ ሆዴን ነካሁት። በቃ እዚህ ስነካው የሆነ እዚህ የጠጣ ውሃውን ልክ ውሃውን ስጠጣ ግልብጥ ነገር የሚል ነገር ታወቀኝ። ከዛ እንዲህ እንዲህ ስነካው ቁስለት አይሰማኝም። እዚህ ቁጭ ብዬ በፊት እኮ እንዲህ ስነካው ራሱ ጥጥር ብሎ ያመኝ ነበር። ከዛ ቤት ስገባ ምንም ነገር የለም። አሁን ሆዴን ብታዩት ያው ምንም ነገር የለም፣ ባዶ ነው፣ ባዶ። ጌታ ኢየሱስ ክርስቶስን አመስግኑልኝ። እግዚአብሔርን አመስግኑልኝ። እግዚአብሔርን አመስግኑልኝ። ስሜ መቅደስ ምህረቱ ነው። የመጣሁት ከሳሪስ ነው እና የሆነልኝ እግዚአብሔር ያደረገልኝ ነገር ከመስከረም ጀምሮ እስከ የካቲት ድረስ 6 ወር በሙሉ ሆዴ ተነፍቶ ጠጥሮ በጣም እንደ ድንጋይ ነበር። በእጄ ራሱ ስነካው እንደ ድንጋይ ጠጥሮ ሆዴ እየተነፋ እየተነፋ የ6 ወር እርጉዝ ነበር የምመስለው። ሰው ሁሉ እርጉዝ ነሽ እንደ እያለ ሁሉ የሚጠይቀኝ ነበር። አላ አይደለም፣ እኔ እርጉዝ አይደለሁም፣ ሆዴ ምን እንደሆነ አላውቁም አላወኩም፣ እየተነፋ እየተነፋ መጣ እያልኩኝ አራት ጊዜ ላብራቶሪ check አድርጌ ላብራቶሪ ነጻ ነሽ፣ እርግዝና የለብሽም ተባልኩኝ። ከዛ መጨረሻ አሁን የካቲት 6 ጋንዲ ሆስፒታል ሄጄ ከዛ ስመረመር አይ ሆድሽ ውስጥ የሆነ ችግር ካለ በአልትራሳውንድ ይለያል፣ ሂጂና አልትራሳውንድ ተነሽ ብለው ላኩኝ። አልትራሳውንድ ደግሞ ሳልነሳ ነው ጌታ ኢየሱስ ክርስቶስ በነቢይ ኤርሚያስ አልፎ ይፈውሰኛል አልኩኝ እና እዚህ መጣሁኝ። ያለት ሐሙስ ዕለት በሚጸለይበት ቀን አንድ ሃይላንድ እሳቸው በአጋጣሚ የሉም ነበረ እና የተጸለየ ዘይት እሱ ጸልዮ ይሰጣችኋል፣ ውሃ ውስጥ ታደርጋላችሁ፣ በእምነት ትጠጣላችሁ፣ ከዛ ትፈወሳላችሁ ተባለ። ከዛ ያንን በእምነት ጠጣሁት። ወዲያውኑ ሆዴ ሙሽሽ አለ፣ ተፈወስኩኝ፣ ዳንኩኝ። በቃ ዋና አምነው መጥተው ከዛ በኋላ ይፈወሳሉ። ጌታ ኢየሱስ ክርስቶስ መዳን በሌላ በማንም የለም፣ እንድንድንበት ዘንድ ከሰማይ በታች የተሰጠ አንድ ስም እሱ የኢየሱስ ክርስቶስ ስም ነው ይላል። ስለዚህ ይሄ ስም አዳኝና ፈዋሽ ነው። ስለዚህ እንደኔ በእምነት መታችሁ ወደዚህ መታችሁ ትፈወሳላችሁ፣ ትድናላችሁ። በቃ እግዚአብሔር ለምድራችን የሰጠን ነብይ ናቸው እና እግዚአብሔር በነገር ሁሉ እግዚአብሔር ለሳቸው መልካም ነገር እንዲያደርግ እመኛለሁኝ። እኛም ደግሞ ነህምያ የእግዚአብሔርን ቤት በሰራ ጊዜ ከጎኑ የሚሆኑ ከጎኑ የሚደግፉት ብዙ ሰዎች ነበሩ። ስለዚህ እኛም እግዚአብሔር በረዳን መጠን ማናችንም እሳቸው የእግዚአብሔርን ስራ በሰሩ ቁጥር እኛም ደግሞ ከጎናቸው እንሆን ዘንድ ሁላችንንም እና አበረታታለሁኝ።